ግድቡ እውን ሆኗል። ይድረስ ለኢትዮጵያና ለኢትዮጵያውያን ሁሉ! ለዘመናት የቆየው የትውልድ ህልም፣ የኢትዮጵያ ሕዝብ የቁርጥ ቀን ውሳኔና አንድነት ውጤት የሆነው ይህ ታላቅ ፕሮጀክት አሁን በታሪክ ማህደር ውስጥ ስሙን አስፍሯል። ይህ ግድብ የኢትዮጵያ የማንሰራራት ምልክት ብቻ አይደለም። የብዙሃን ኢትዮጵያውያንን ላብና ደም፣ ሕይወት ዋጋ የተቀመጠበት፣ በጋራ መቆምና መቻል የሚለውን መርህ ያስመሰከረ የድል አድራጊነት ማሳያ ነው። ይህ የህዳሴ ግድብ የኢትዮጵያ ሕዝብ ብሔራዊ አርማ ከዚህ እንዲደርስ ላደረጉ ምስጋና ይገባቸዋል። ወጥነው ላልተሳካላቸው፣ መጪው ትውልድ ይሰራዋል ብለው የግንባታውን ነገር በቁጭት ያሳደሩት የቀድሞ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ፣ መሐንዲሶቹ እኛ፣ የገንዘብ ምንጮቹ እኛ፣ ገንቢዎቹ እኛ ብለው በጠላቶች የበዛ ቱማታና ዛቻ ሳይበገሩ የመሰረት ድንጋይ ጥለው ስራውን ያስጀመሩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ፣ ህዳሴን የጀመሩት በበረሃ ውስጥ ተቃጥለው በውጭ ሀገር ብዙ እድሎች የነበሯቸው ነገር ግን የወጣትነት እድሜያቸውን ክቡር ህይወታቸውን ጭምር የገበሩ ጀግና ኢንጂነር ስመኘው በቀለ፣ የዚህ የህዳሴ ግድብ የቴክኒክ ባለሙያዎች፣ የሲቪል ኢንጂነር ባለሙያዎች፣ የግድቡ ግንባታ ውስብስብ ችግር ፈትተው እንደ ግብጽ ያሉ ሀገራት ግልጽ ጫናን ተቋቁመው የታላቁ ህዳሴ ግድብ ግንባታ ለፍጻሜ እንዲደርሱ ያደረጉት ጠቅላይ ሚኒስትር አብይ አህመድና አመራራቸው፣ መላው የኢትዮጵያ ህዝብና ሌት ተቀን የህዳሴውን ግድብ ለሚጠብቁ የመከላከያ ሰራዊት አባላት፣ የፌዴራል ፖሊስ አባላት፣ አየር ኃይል እና ኢንሳ፣ እንዲሁም ህዳሴ ግድቡ ተጀምሮ እስኪያልቅ የህይወት መስዋዕትነት ጭምር በመክፈል አስቸጋሪ ቦታዎችን በማለፍ ግድቡ ዛሬ እንዲደርስ ላደረጋችሁ ሹፌሮች እና በግድቡ ስራ ላይ የተሳተፋችሁ የጉልበት ሰራተኞች እናመሰግናለን።